ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙሉ ሮቢት ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ ውድ ቤተሰቦች? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን። እንኳን አደረሳችሁ ለቡሄ በዓል ለደብረ ታቦር። Wow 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 ብያለሁ። በእውነት እንግዲህ ዛሬ እነ ግሬስ ፋሚሊ ማለት ነው ፏፈሽ ብለው ማለት አሁን ኧረ ሀይሚ ከውበት ላይ ውበት ነው። በቃ ሀይሚ በእውነት ረረር ያቺ ጩጬ ልጅ በቃ እንደዚህ አትመስልም ማለት ነው። ውድ ቤተሰቦቼ እንዴት ናችሁ? በእውነት እኔ እንጃ አላቅም። ዛሬ ደግሞ ፏፍሽ ብለው አምሮባቸዋል ማለት ነው። ግሬስ ፋሚሊ ማለት ነው። እንኳን ደህና መጣችሁ። Like፣ share፣ subscribe ስለምታደርጉልኝ እጅግ አድርጌ አመሰግናለሁ ውድ ቤተሰቦቼ ማለት ነው። በዚሁ አጋጣሚ እስኪ በራሴ ድምጽ ማለት ነው ምንድነው ግትር ሰዎቹ የሚሉናል የክትክት አሸንድዬ ከጎታ ላይ ሆና ታሽከከር ላይ ሰየን የመቤት ድልድል ወይዘሮ አሸንድዬ። ውድ ቤተሰቦቼ ማለት ነው ይህንን ይመስላል። በመሀል ላይ እያቆራረጥኩኝ ማለት ነው። በእውነት እንግዲህ የአመት ሰው ይበለን። አቤት ጊዜው ይሄዳን። በእውነት እኔ እንጃ አላውቅም ማለት ነው። እንግዲህ ድፍን 14 አመት ሞላኝ ማለት ነው። በእርግጥ ከዛም በፊትም እኔ ቡሄ በዓልን እንደዚህ ሶለል ብዬ ከልጆች ጋር ተጫውቼ አላውቅም። ግን ያው አገሬ ላይ አሳልፍ ነበረ ማለት ነው። ግን ያው አሁን ግን በሚል አፍራሽ ቃል ነው አይደለ? አሁን ግን ያው ድፍን 14 አመት ሞላኝ ማለት ነው። ራያ በዓልን ቡሄን ካሳለፍኩ ማለት ነው። እግዚአብሔር ያመት ሰው ብሎን በሀገራችን ላይ የልባችንን መሻት እግዚአብሔር ፈጽሞልን በሀገራችን ላይ የምናሳልፍ ያድርገን። በእውነት አንዳንድ ጊዜ በዓል ሲመጣ ማለት ነው ውስጣችን ይረበሻል፣ ውስጣችን በቃ ድብርት ውስጥ ነው የሚገባው። በአሁን ሰዓት እንደምታዩት social media ማንኛውም social media ተጠቃሚ ነው እና ቪዲዮዎች እየተቆራረጡ ምናምን ሲመጡ በእውነት የባህል ልብስ ምናምን ተለብሶ ሹሩባ ተሰርቶ ሲጫወቱ ሲስቁ ስናያቸው በጣም ድብር ይላልና ብቻ ያው እግዚአብሔር ለመልካም ነገር እግዚአብሔር ለመልካም ነው እና ያው እኛንም እዚህ ቦታ ያስቀመጠን ለመልካም ነው፣ የሆነ ነገር ይዞልን ነው እና እግዚአብሔር በሰላም ሰርተን የልባችን መሻት ፈጽሞልን ሀገራችን ገብተን ከቤተሰቦቻችን ጋር ከልጆቻችን ጋር ከዘመድ አዝማድ ጋር የምናከብር ያድርገን። በእውነት ስደት እርሜ እንጂ የሚጨርሰው ምንም ዋጋ የለውምና ሁላችንም ለሀገራችን ያብቃን፣ ቤተሰቦቻችንን ይጠብቅልን፣ የምናስታውስ ያድርገን። የዛሬ አመት እኮ እንደዚህ ነው ብለን አስታውሰን ሀገራችን የምናሳልፍ ያደርገን እላችኋለሁ። ውድ ቤተሰቦቼ በአሁን ሰዓት ሀገራቸው ገብተው በዓልን ለሚያከብሩ ልጆች እፎይ እንዴት አባቱ ደስ እንደሚል መልካም ብያለሁ። በእውነት ደስ ይላል። እና ውድ ቤተሰቦቼ ዛሬ እንግዲህ በግሬስ ፋሚሊ ነው የመጣሁትኝ። Like፣ share፣ subscribe ያደረጋችሁ እንደምታበረታቱኝ ባለ ሙሉ ተስፋ ነኝ። አመሰግናለሁ። ሰላም።